ክቡራትና ክቡራን ተመልካቾቻችን ሚንበር ቲቪ ላይ ትገኛላችሁ። ዘውትር እሁድ በዚህ ሰዓት የሚቀርብላችሁ ሞዳ መዝናኛ እየተከታተላችሁ ነው የምትገኙት። አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን እንግዲህ ተመልሰን ተገናኝተናል። አረፋ ሲነሳ አሁን የአረፋ ድባቡ ገብቷል አይደል? አረፋ ሲነሳ ብዙ ጊዜ የምናወራው የሚነሱ በተደጋጋሚ የምንሰማቸው የኢስላም እሴት የተመሰረተባቸው ታሪኮች አሉ። ከዛ መካከል ደግሞ የነብዩላህ ኢብራሂም ልጃቸውን እንዲያርዱ የተጠየቁበት፣ ኢስማኤልም በፈቃደኝነት ለመታረድ ዝግጁ የሆነበት፣ ከዛ በኋላ ያንን እርድ ወክሎ ደግሞ በግ መምጣቱን እና አሁን ይህን ታሪክ ለማውራት ያው ኢስማኤል አንተም ኢስማኤልን ስም ይዘሃል፣ በጉም አለ።
ስያሜው አለ፣ ግን በስያሜ አይደለም።
በስያሜ አይደለም። እና ስለ ኡድሂያ በጣም ብዙ ነገር ማውራት
በርካታ ነገሮች የሚባሉ ይመስለኛል። አዎ፣ እንደው ግን የአረፋ በዓል ሲመጣ፣ የአረፋ በዓል actually የዒደል አድሃ ማለት ነው። አረፋ ያው ያኛው ቀን ስለሆነ በተለምዶ እንደዛ ሰላም ብንለው ነው። እና ይህ በዓል ሲመጣ በጣም ብዙ ከበዓልነት ባለፈም ብዙ ትሩፋቶች የሚኖሩት ይመስለኛል። ከነዛ ውስጥ በዓሉ ለምንድን ነው እንደ በዓል እንዲከበር የተፈለገው ስንል የሚያስነሳን ያው የነቢዩላህ ኢብራሂም ዓለይሂ ሰላምና የልጃቸው የኢስማኤል ታሪክ ነው። እና እኔ ሁሌ በዓሉ ሲመጣ የሚገርመኝ ነገር አለ። ማለት አንደኛ የበዓሉ ጥንስስ ታዛዥነት ነው። ማለት ኢብራሂም ዓለይሂ ሰላምን አላህ በህልማቸው ያን ነገር ሲያሳያቸው እና ልጃቸውን መጥተው ለአላህ ትእዛዝ ስላርደህ ነው ሲሉት፣ አባት ለፈጣሪያቸው ትእዛዝ ሲሉ ልጃቸውን መስዋዕት ለማቅረብ ያሳዩት ታዛዥነት አለ። ልጅም ደግሞ የአባቱን ትእዛዝ ማለት የአላህ ትእዛዝ ስለመሆኑ እርግጠኛ ከሆነ በኋላ ሰተጅዱኒ ኢንሻአላሁ ሚነ ሳቢሪን just فافعل ما تؤمر ነው ያላቸው። ጌታ እንድታረግ የፈለገውን ነገር ነው ያዘዘህን ነገር አድርግ፣ እኔን ደግሞ ኢንሻአላህ ከታጋሾች ሆኜ ታገኘኛለህ ነው ያሉት። እና ይህ በዚህ ውስጥ ቀላል አይደለም። መስዋዕት ስታቀርብ መስዋዕት ልታቀርብ ከምትችለው ነገር ውስጥ የመጨረሻው ነገር ነፍስ ነው። ሰው ከነፍሱ በላይ ምንንም ነገር መስዋዕት ማቅረብ አይችልም። እና በዛ አግባብ ልጅ ለአምላክ ያለውን ታዛዥነት አሳየ። አባትም ደግሞ ለአምላኩ ያለውን ታዛዥነት ልጁን መስዋዕት በማቅረብ እንትን አለና መጨረሻ ላይ ግን ኢብራሂም ዓለይሂ ሰላም ልጃቸውን ሊያርዱት፣ እስማኤል ዓለይሂ ሰላምም ለጌታቸው ትእዛዝ ሊታረዱ የመጨረሻዋ ሰዓት ላይ ግን አላህ ሱብሓነሁ ወተዓላ ቀድ ሰደቅተ ሩእያ አላቸው አይደል? ማለት የታዘዝከውን ነገር ወይም ደግሞ እንድታይ የተደረግከውን ነገር ያዘዝንህን ነገር በሙሉ በእርግጥም በቃ እውነት አረጋግጠሃል፣ በትክክል ብለሃል ይላቸዋል። ከዛ በኋላ ደግሞ إنا كذلك نجزي المحسنين ይላቸውና ልክ እንደዚህም ደግሞ መልካም ሰሪዎችን ምንዳቸውን እንከፍላቸዋለን ብሎ ነው ከዛ በኋላ ከጀነት የሆነ በግ የመጣው። ስለዚህ ለእኔ ሁለት ነገር አለ። ማለት የምትታዘዝበት ነገር አስቸጋሪ ሊሆን ይችላል፣ ነፍስ መስዋዕት እስከ ማቅረብ የደረሰ ነገር ግን ክፍያው ማለት አላህ ልክ ያቺን ትንሽ moment ናት። አሁን ኢብራሂም ዓለይሂ ሰላም ልጃቸውን እንዲያርዱ በጉ እየተጠጋኝ ነው በጣም እና እንዲያርዱ የተጠየቁበት time አጭር ልትሆን ትችላለች፣ ግን በዛ ሰዓት በብዙ ነገር ተፈትኗል። እሷን እልፍ ሲሏት ግን ከጀነት የሆነ ስጦታ ነው የመጣላቸው። እና ለእኔ በህይወት ውስጥ ሁለት ትርጉም አለው። ለአላህ ታዛዥ በሆን መጠን ልክ የአላህ ሽልማት ወደኛ ይቀርባል። አላህ ደግሞ ጨካኝ የሆነ አምላክ አይደለም፣ አዛኝ የሆነ አምላክ ነው። አንዳንዴ እንድናደርግ ሊያስገድድ የሚችል ነገሮች ትንሽ ከባድ ሊሆኑ ይችላሉ። Final conclusion ኣቸው ግን መልካም እንደሆነ አምናለሁኝና አረፋ በዓል ሲመጣ ይታወሳል።
ማሻአላህ። እኔ ሶስተኛ ሌላ ጽንፍ ያለው ደግሞ ይመስለኛል ከበጉ angle መወራት የሚቻልበት የሆነ ታሪክ ይኖራል ብዬ አስባለሁ። አንዳንዴ አሁን ከዛ ከጀነት ይሄንን የሚያምር ታሪክ ነው በጣም፣ አባት ልጁን ሊያርድ ልጁም ደግሞ ለአላህ ብሎ በፈቃደኝነት ሊታረድ ከዛ ውስጥ ድኖ ግን በግ መጣ እና ያ ታሪክ በጉ እንደ ሽልማት ነው። በጉ አንደበት ኖሮት የሆነ ነገር ማውራት ቢችል ምን ሊያወራ ይችላል? ማለት ኩራትም ሊሆን ይችላል። የዛ ታሪክ ከዛ ከበጎች ተመርጬ ሊለን ይችላል ያ በግ እና ምናልባት እሱን መጠየቅ እንችላለን።
በገኛ ከቻልክ ጠይቀው።
የእኛን ቋንቋ እያወራ አይደል እንዴ? እሱ የሚገርም ነው እና በጣም አረፋ ላይ በጣም ድምቀት ከሆኑ ታሪኮች መካከል አንዱ ነው።
በጣም የሚገርመኝ ሳናነሳው ባናልፍ ደስ የማይለኝ ነገር ምንድን ነው? አሁን አረፋ ሲመጣ ያው የመስዋዕት በዓል ነው፣ ኡዱህያ እናርዳለን። ግን በጣም የሚገርመኝ ልንገርህ፣ ማለት አርደን እኮ እኛ ነን የምንበላው እና so አላህ ጋር ያለው link ምንድን ነው? አላህ ጋር የሚገናኘው ነገር ምንድን ነው ስንል ስጋውንም የምንበላው እኛ ነን። ደሞም አስፈላጊ ከሆነ እኛ ቤት በር ላይ ነው የሚፈሰው ምናምን። ግን ለአላህ የምናሳየው ግን ታዛዥነታችንን ነው። Or ደግሞ ንያችን መስተካከሉ ለአላህ መሆኑ ነው የሚታየው እና አላህ ከዚህ ከመታረዱ ጋር ከምናርደው ነገር ጋር ሐጃ የለውም። የእኛን ታዛዥነት ነው የሚፈልገው እና በርካታ ስራዎችም ልክ እንደዚህ ናቸው። የእኛን ታዛዥነት ነው እንጂ የሚፈልጉት አላህ ከጉዳዩ ጋር ቀጥተኛ የሆነ ግንኙነት የለውም ለማለት ነው።
ኢንሻአላህ። ለማንኛውም አሁን የጥያቄ ሰዓት ላይ ነው የምንገኘው። የዛሬ ሳምንት አሸናፊው ወደ አዳማ አካባቢ ነበረ። በዚህ ሳምንት ደግሞ የዛሬ ሳምንት የጠየቅነውን ጥያቄ እናስታውስና ኬት አካባቢ አሸናፊ እንዳገኘን ደግሞ ደውለን የምናረጋግጥ ይሆናል። የዚህ ሳምንት ጥያቄ ይኖረናል።
ስለዚህ የባለፈው እናስታውሳችሁና ከዛ ተነስተን እንጠይቃለን። እንግዲህ ተመልካቾቻችን ባለፈው ሳምንት ተጠይቀው ከነበሩ ጥያቄዎች መካከል ሁለት ነበሩ። ሁለቱንም እናስታውሳችኋለን ኢንሻአላህ። የመጀመሪያው ጥያቄ ሐበሻዊው ሰሐባ ቢላል ኢብኑ ረባህ ረዲየላሁ አንሁ ህይወታቸው ያለፈው በየትኛው ከተማ ነው ነው የሚለው። A በመካ፣ B በደማስቆ ወይም ደግሞ ዲሚሽቅ፣ C በመዲና፣ D በፍልስጤም ነው የሚለው። እንግዲህ መልሱ መልስ እንለፍ፣ የግድ መመለስ ይኖርብናል። መልሱ B በዲሚሽቅ ወይም ደግሞ በደማስቆ ነው ማለት ነው። ይህን ያላችሁ ተመልካቾቻችን ትኖራላችሁ። እንግዲህ ማን መልሷል የሚለው ወደኋላ እናያለን። ሁለተኛው የሐጅ ስነ ስርዓት የሚከወነው በየትኛው አህጉር ውስጥ ነው ነው የሚለው ሁለተኛው ጥያቄ። A በሳዑዲ አረቢያ፣ B በአፍሪካ፣ C በኤሲያ፣ D በሩቅ ምዕራብ ነው የሚለው። እንግዲህ መልሱ በኤሲያ ነው የተጠየቀው አህጉር ስለሆነ ማለት ነው። ሀገር ቢሆን ምናልባት ሳዑዲ አረቢያ ሊሆን ይችል ነበረ። ነገር ግን የተጠየቀው አህጉር ስለሆነ መልሱ በኤሲያ ነው። በዲሚሽቅና በኤሲያ ብላችሁ ወይም ደግሞ B ና C ብላችሁ የመለሳችሁ ተመልካቾቻችን ተሸላሚዎች ትሆናላችሁ። ከዚህ በፊትም እንደምናገረው መሸለም ብዙ factor ኦች አሉት። ያ ማለት የሆነ ሰው B ና C ብሎ ስለመለሰ ብቻ ሳይሆን የመጀመሪያው መስፈርት 9282 ላይ MM ን በማስቀደም የጥያቄውን ቁጥር በማስቀደም፣ ለምሳሌ አንደኛው ጥያቄ ከሆነ፣ የመጀመሪያው ጥያቄ ከሆነ 9282 ላይ MM ከዛ በኋላ አንድን በማስቀደም መልሱ መመለስ። ሁለተኛውም ጥያቄ ላይ እንደዚሁ ማለት ነው። 9282 ላይ MM ን በማስቀደም ሁለት ብሎ መልሱ መመለስ ነው። ምናልባት 9282 ላይ B ምናምን ብላችሁ መልሱ እኛ ጋር ላይ ደርሰን ይችላልና በዚህ መስፈርት መሰረት እነማን መልሰዋል የሚለው መረጃዎች አሉን። እነሱ ጋር ደውለን
በርካታ ተመልካቾች ተሳትፎበታል። በርካቶች ሞክረዋል። የሰዓት ጉዳይ ሆኖ ያው በጣም ብዙ ሰዎች መልሰውታል። ነገር ግን እንግዲህ የተወሰኑትን ይዘናል፣ እንደውላለን። የመጀመሪያው አሸናፊ በ0902 የሚጀምር ስልክ መጨረሻው 37 የሆነ ስልክ።
ሄሎ።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
እንዴት ዋላችሁ?
አለሁ አለሁ።
ፈይሰል አሚን እባላለሁ። ከሚንበር ቲቪ ከመወዳ መዝናኛ ነው የምንደውለው።
እሺ።
አሁን ስቱዲዮ ነው የምንገኘው። የዛሬ ሳምንት በመወዳ መዝናኛ የተጠየቀ ጥያቄ በመመለስ ቀዳሚ በመሆን አንተ ጋር ደውለናልና እስማኤል ተክሌና ፈይሰል አሚን ስቱዲዮ እንገኛለን። በመጀመሪያ እንኳን ደስ አለ።
እንኳን ደስ አለ። ግን እኔ አልነበርኩም የደወልኩት ማለት ነው።
ማን የደወለው? ማን የመለሰ?
ወንድሜ ነበረ።
ማን ነው እሱ? ተማሪ ነው?
ተማሪ ነው።
አሁን የለም?
አሁን የለም።
Okay፣ በአንተ ስልክ ነው
አዎ፣ በዚህ ስልክ ነበር የተጠቀመው የዛኔ።
Okay፣ ጥያቄውን ስለዚህ አንተ የምታውቀው ነገር የለም ነው ወይስ አብራችሁ ነበራችሁ?
አይ እኔ አልነበርኩም፣ ስልኬ እሱ ጋር ነበረ።
ግን ፈቅደህለት ነው ወይስ ሳታስፈቅድ? አይ በቃ በትክክል ፈቅደህለት ከሆነማ አንተም የሽልማቱ ተካፋይ ነው ልትሆን የምትችለው። አንተ መወዳም ለመሆኑ ትከታተላለህ?
ኧረ አዎ እከታተላለሁ።
መወዳ መዝናኛ እንዴት ነው?
ሚንበር ላይ አሪፍ ነው፣ አሪፍ ነው።
ማሻአላህ። እንግዲህ ያው አሁን አረፋ ተቃርቧል። በደንብ ሌሎች የአረፋ ፕሮግራሞችም እንደዚሁ የ SMS ጥያቄ ላይ የሚያሸልሙ ጥያቄዎች ስለሚኖሩ የ300 ብር ሽልማት ተሸላሚ ሆኗል ወንድም፣ በአንተ ስልክም ቢሆን ማለት ነው።
እንኳን ደስ አለው።
እንኳን ደስ አለው። ታደርስልናለህ ብለን እናስባለን አይደል?
እሺ፣ አደርስላችኋለሁ። ችግር የለም።
በዚሁ አጋጣሚ ደግሞ ከአረፋ በኋላ ስለምንመለስ እንኳን ለኢደል አድሃ በሰላም አደረሰ በልልን። አንተም እንኳን አደረሰ።
እንኳን አብሮ አደረሰን።
ሹክረን።
እሺ።
ሹክረን ሀቢቢ፣ መልካም በዓል ይሁንላችሁ።
ለሁላችንም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
በጣም ደስ ይላል። ማሻአላህ።
ዛሬ በወኪል ነው የሸለምነው።
በወኪል ያው ያጋጥማል። አንዳንዴ ልጆች ስልክ የሌላቸው ሰዎችም ፕሮግራሙን እየሰሙት መመለስ ሲፈልጉ ይሳተፋሉ። በጣም ደስ ይላል። ደህና ነህ? በጣም እያስጨነቀ ነው እዚህ ጋር የሆነ በቃ ደስ ሲል ግን በግ
ልትበላው እንደሆነ አላወቅም። የዋህ ነው ያሳዘነኝ።
ይገርማል በጣም። ቀጣይ ጥያቄ አለን አይደለ ፋይሌ?
አዎ፣ የዚህ ሳምንት ጥያቄ ያው ተመልካቾች ይዘጋጁ፣ አንተም ከበጉ ጋር እስክትል ብዬ ነው። የዚህ ሳምንት ጥያቄን ጠይቅና ለቀጣይ ሳምንት ደግሞ ተሸላሚ ይዘን የምንመጣ ነው የሚሆነው። MM አንድን በማስቀደም የመጀመሪያው ጥያቄ ለእርድ ቀርቦ የነበረው የነቢይ ልጅ አባት ማን ናቸው? A ነቢዩላህ ኢስማኤል ዓለይሂ ሰላም፣ B ነቢዩላህ ይስሐቅ ዓለይሂ ሰላም፣ C ነቢዩላህ አደም ዓለይሂ ሰላም፣ D ነቢዩላህ ኢብራሂም ዓለይሂ ሰላም። ጥያቄው ግልጽ ነው፣ መድገም ያስፈልግ። እሺ፣ MM አንድን አስቀድመው የመጀመሪያውን ጥያቄ ይመልሳሉ። ትንሽ ፋታ እንስጥ ብለን ነው።
ጥሩ፣ screen ላይ ይጻፋል።
አዎ ተጽፏል።
ይችላሉ። እሺ።
ይህ በግ
ተመችቶታል። Host እያደረገ እንደሆነ ግን ያውቃል።
አዎ፣ የሚያሳዝነው ቀጣይ መወዳ ላይ አይኖርም።
እሺ።
ሁለተኛው ጥያቄ በዘንድሮ ሀጅ ላይ በርካታ ሁጃጆችን ወደ ሳኡዲ የላከችው ሀገር ማን ትባላለች? በዘንድሮ ሀጅ ላይ በርካታ ሁጃጆችን በቁጥር ማለት ነው ወደ ሳኡዲ የላከችው ሀገር ማን ትባላለች? A ግብፅ፣ B ሳኡዲ፣ C ኢንዶኔዥያ፣ D ማይናማር። MM ሁለትን በማስቀደም ይህንን የሚመልሱ ቀጣይ ሳምንት እንግዲህ አሸናፊውን ይዘን የምንመጣ ነው የሚሆነው።
ለማንኛውም ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። መወዳ መዝናኛ ነው ወደ እናንተ እየደረሰ ያለው። ጥያቄዎችን ጠይቀናል። ተሳተፉ። ሽልማት አለው። በየሳምንቱ የመለሱ ሰዎች ጋር እንሸልማለን። ሽልማታቸውንም እናደርሳለን ማለት ነው። መወዳችን እንዲህ እንዲህ እያለ እየቀጠለ ነው።
ከስቱዲዮ ወጣ ብለን እንመለሳለን። እኛ
አዎ፣ ከስቱዲዮ ወጣ ብለን ደግሞ ያዘጋጀንላችሁ ጥሩ ቆይታ አለ። እሱን ተከታትለን ከኛ ጋር ተመልሰን እንገናኛለን። ጥሩ ቆይታ።